ማታ እንዲያይዘፈን ሰንጌ ሙኒት እንዲያይባል እየተባለ እቴጌ መነንን እዝን በሞቱ በ4 ዓመቶቹ ተረገዴ።
ከማበባ ለችግር መስራት ለሞትም መውለድ።
ምን ምን ይላል እንደው ብቀምሷ?
ይላል፣ ሆድህን ጥዝር ያደርገዋል። ኩላሊት ላሳስቀው።
አበባን እንግዲህ ካልበላም ቀይ ሎሚ ልጬን።
ሰላም የተወደዳችሁ ተመልካቾቼ፣ ዛሬ በፍቅርና በትዝታ ወደ ልጅነታችሁና ወደ ሀገር ቤት ትዝታችሁ የሚመልሳችሁን ቦታ አሳያችኋለሁ። ቪዲዮውን like አድርጋችሁ ጀምሩ። ለቻናሉ አዲስ የሆናችሁ subscribe አድርጉ። ሁልጊዜም የምንለቃቸው የገጠር ለዛ ያላቸው ልዩ ፕሮግራሞች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ።
ዓለም ከማበባ አበባን እያለደለደ ይወርዳል እንግዲህ ከማበባንም እየመቅደሳ የመኮይ መንገዲ ከማበባ ለችግር መስራት ለሞትም መውለድ።
በማለዳ ጉዞ ጀምረናል። የዛሬው መዳረሻዬ የወሎ ገራገር እናቶች ሳምንት ጠብቀው የሚገናኙበት፣ ናፍቆታቸውን የሚወጡበት፣ የቀየውን፣ የከብቱን፣ የልጁን ሰላም ውሎ ማደር የሚጠያየቁበት፣ የጎጇቸውን ጎደሎ የሚሞሉበት ስፍራ ነው። ልጅ አዋቂው፣ አዛውንቱ የሚያቀኑበት፣ እንደ አቅሙ ዘወር ዘወር ብሎ ሁሉም ያሻውን የሚሸምትበት ይህ የፍቅር ገበያ ነው። ባልብኮ ወረዳ ጦሳ ፈላና አካባቢ ጎሴ ሜዳ ላይ የሶባ ገበያ ነው መዳረሻችን። በወረዳው 17 ቀበሌዎች ይገኛሉ። አልብኮ ወረዳ ሲነሳ መይባር፣ ጀማ ንጉሥና ደጋጋ ደማቅ ስሞች ሆነው ይጠቀሳሉ። ሶባ ገበያ ደግሞ በዚህ ወረዳ ከሚገኙ ትላልቅ ገበያዎች መካከል ከደጋጋ ገበያ ቀጥሎ የሚጠቀስ ነው። ለገጠሩ ነዋሪ ገበያ መሸጫና መለወጫ ብቻ አይደለም። አርሶ አደሩ ናፍቆቱን የሚወጣበት፣ ሲያብሰለስለው የከረመ ሐሳቡን ለወዳጅ ዘመዱ የሚያጋራበት፣ ሳይሞላለት ቀርቶ የሰነበተውን ለቅሶ የሚደርስበት፣ አልፎ ተርፎም መረጃ የሚለዋወጥበት ቦታ ነው ገበያ። ሶባ ገበያ በተንጣለለው የጎሴ ሜዳ አንድ ጠርዝ ላይ ይገኛል። ጎሴ ሜዳ እጅግ ሰፊ ነው። እንስሳቱ ሁሉ ለግጦሽ ተሰማርተውበት ለሚመለከተው ደስ ያሰኛል። በጠዋት ነው ከስፍራው የደረስነው። ገበያተኛው ከየአቅጣጫው መምጣት ጀምሯል። በአካባቢው ተጠቃሽ የሆኑ ሰፈሮች የጀብል፣ የገልሞ አገር፣ የሶክሶሃ፣ የደፋጢት፣ የመይባር፣ የአልቦሬ፣ የኩኔ፣ የከትሌሶ፣ ያደስ፣ የኮቴ፣ የካራቆሪ፣ የፈላና ሜዳና የሌሎችም አካባቢ ነዋሪዎች ዋነኛ ገበያቸው ይሄ ነው፣ ሶባ ገበያ። ግማሹ የገላና ወንዝን ሌላው ደግሞ የፈላና ሜዳን እያቋረጠ ነው ወደ ገበያው የሚተመው። ሶባ ገበያ የሚውለው በዕለተ ሐሙስ ነው። ገበያው ሞቅ እስኪል ቁርስ ለመብላት ወደ አንዲት የገጠር ሻይ ቤት አቀናን። እንደ ደረስንም ሁለት እንቁላል ስልስ አዘዝን። ቁርሱ መጣ። ያየነውን ማመን አልቻልንም። አንዱ እንቁላል ስልስ የዳቦ መጠንም ሆነ የእንቁላሉ ብዛት ለሁለት ሰው በቂ የሚሆን ነው። እኛ እንደ ከተማው መስሎን ተሸውደናል። ከቀረበልን በኋላ አንዱን በልተን ሌላውን ዳቦ ለመመለስ ተገደድን። በአሁኑ ወቅት በደሴ ከተማ የሰኞም ሆነ የሮቢት ገበያዎች የአንድ የሀበሻ እንቁላል ዋጋ 13 ብር የደረሰ ሲሆን እዚህ ሶባ ገበያ ደግሞ 7 ብር ብቻ መሆኑን አረጋግጠናል። ቁርስ በልተን ወደ ገበያው ተመለስን። እየሞቀ ነው። መግቢያችን አካባቢ ሸቀጣ ሸቀጥ ተራ ይገኛል። ገና ሸቀጥ እየተዘረጋ ነው። አደስ ተራው ገና ካሁኑ ተሟሙቋል። አርቲው አሽኩቲውም እዚሁ ይገኛል።
እንዴት አደሩ? አማን አብሽር።
የአካባቢው መዓዛ ልዩ ነው።
የሚገዛውና የሚሸጠው የሌለው ሰው ቢሆን እንኳ ባዶውን በገበያው መሃል ዘወር ዘወር ቢል መንፈሱ ይታደሳል። እኔም በገበያው ተማርኬ ከአንዱ ተራ ወደ ሌላው መዞር ጀምሬያለሁ። በሶባ ገበያ የማይሸጥ የለም፣ ሁሉም አለ።
ዓለም ከማበባ ከማበባ ምነው የሰኞ ልጅ ከዘራ አጠረ ከማበባ ዓለም ከማበባ ምነው የነዲ ልጅ ከማበባ ከዘራዋ አጠረ ምነው የነገር ልጅ ከማበባ ከዘራዋ አጠረ ምነው የጢሳ ልጅ አንገትዋ ከዘራዋ አጠረ ዋሆዬን እየተማታበት ከማበባ እየተሰበረ።
ለመሆኑ የገበያው ቀደምት ታሪክ ምን ይመስላል? ቆይታ ያደረግኩት የደስደስ ካላቸው ባለግርማ ሞገስ የአካባቢው ነዋሪ አቶ አሰፋ ይመር ጋር ነው።
አሰፋ ይመር ከማል እባላለሁ።
እሺ።
ባልበኮ ወረዳ በጦሳ ፈላና ነዋሪ ነኝ። ይሄ ሶባ የሚባለው ወዲያ ማዶ ነበር። ወዲያ ማዶ ሊሆን የቻለው ይሄ ወንዝ እንደመለሰ ወደዚህ ወዲህ ማዶ ይባላል። የግርማዊ ቀዳማዊ ኃይለ ሥላሴ ሚስታቸው ጉልት አድርገውታል። ይሄንን ግዛት ማለት ነው። መሬቱ በጉልት በቴዬ አሽከር አድርገው እያስተዳደሩት እያለ በዚህ ውስጥ የሶባ ገበያ እኔ በደረስኩበት በ1952 ዓመተ ምህረት ገበያይቱ ወዲያ ማዶ እዛ እንደነበረች እረዳለሁ። ከዚያ በኋላ ሲቆይ ንጉሱ ሚስታቸው ወይዘሮ እቴጌ መነን ሞቱ። ሚስታቸው በሞቱ በ4 ዓመት ረግዶ ተብሎ ተመንዝና ተግሼ አልቃሺ የክርስቲያን አልቃሺ ተመርጦ ከበሮ እየተመታ ሰንጋ ፈረስ ተጭኖ ትጥቅ ይዘን ረግዶ እዝኑ ውስጥ ውያለሁ። ይሄ የሆነው ምንድነው? የንጉስ ሚስት ሞተዋል። ሴት ጸጉሯ እንዲያተሰራ ማታ እንዲያይዘፈን ሰንጌ ሙኒት እንዲያይባል እየተባለ በጭቃሽም ተከልክሎ እቴጌ መነንን እዝን በሞቱ በ4 ዓመቶቹ ተረገዴ። ከዛ በኋላ እያለ እያለ ይሄ ትምህርት ቤት ላይኛው ትምህርት ቤት ተቆረቆረ። ሐኪም ቤት ወዲህ ማዶ ተቆረቆረ። አሁን ሴክተር መስሪያ ቤት የተባለ ተካቶ ወዲህ ማዶ ሲመጣ የድሮ የሶባ ገበያዬ እዚህ እንዲመጣ ያልብኮ ወረዳ ስተዲጋጋ ድረስ በጥሶ የሚሄደው መንዝና ግሼ ራቤል የሚያሾልከው መንገድ ይህ ዋና መንገድ በመሆኑ ሴክተር መስሪያ ቤቶች ተካተው እዚህ ሲሆኑ ተዛ ላይ ተጥጉ ወርዶ ገበያው እዚህ ሊሆን ችሏል። ከዛ በኋላ መኪና መንገዲ በጭቃሹም ተሰርቶ መኪናዎች ሾለኩ ተደጋጋ እስከ ደሴ ድረስ። በዚህ መስመር እንግዲህ እየገነነ ትምህርት ቤቱ ተማሪ ሲያፈራ ለውጡ መሬት ላራሹ ተብሎ ያው revolution ሲኖር እየደመቀ ኃይለ ሥላሴ ፈርሶ የደርግ ገብቶ ሲል በስብሰባም በምንም እየታወቀ ይህን አይነት ሊሆን ይችላል።
ስሜ ሰይድ አህመድ እባላለሁኝ። የስራ ድርሻ ግን መምህር ነኝ። ጦሳ ፈላና ትምህርት ቤት ነው የማስተምረው። ከበርካታ ቦታ ነው የሚመጣው። ከደሴ ዙሪያ ወረዳ አብዛኛው የደሴ ዙሪያ ወረዳ ገበያው እኛ ጋር ነው እና ሌላው ከወረኢሉ የሚመጡ አሉ። ቃሉ አሁን ለእኛ በጣም ቅርብ ነው። የቃሉ ወረዳ እኛ ጋር መጥተው ይነግዳሉ። በነገራችን ላይ ከዚህ አልፎ ከኩታበር ሁሉ መጥተው የሚነግዱ አሉ። ደሴ ከተማ አብዛኛው ደሴ ከተማ ነጋዴዎች አሁን እኛ ጋር መጥተው ይሄ የብርድ ልብስ የሚነግዱ የእቃ ምናምን የሚሸጡ ሰዎች ሸቀጣ ሸቀጥ የሚያመጡ ከደሴ መጥተው የሚነግዱ አሉ። ኮምቦልቻ የሚመጡ አሉ። ሀርቡ አሁን ቃሉ ያው ስላጠቃለልኩ ነው እንጂ ከሀርቡ ሁሉ እየመጡ እዚህ ገበያ ላይ አገልግሎት ይሰጣሉ።
ገበያው እንግዲህ ከሀ እስከ ፐ የሚያጠቃልል ገበያ ነው። ይሄ ትልቅ ገበያ ነው። የከብት ገበያ የምንለው ያው የአቋም ገበያ እንለዋለን በአዲሱ ስም ሲሰየምለት ማለት ነው። የአቋም ገበያ የበጉ የሙክቱ ተግመል በስተቀር በግ፣ ፍየል፣ ዶሮ፣ እንቁላል ወዘተረፈ የጓሮ አታክልቶች ሁሉ ነገር የተመቻቸ አኗኗር ነው።
ከማበባን ዓለም ከማበባ ቁመቱ እንደ ዝናብ ከማበባ የተጀረገደው መገኑ ሁሴን አህመድ ከማበባ ወንዝ አፈራው እንጂ ሰውም አልወለደው ከማበባ ደሴና ቀበስ ዝንጀሮ አይወጣውም ከማበባ የተዋደደን ሰው ነፍቶ አላጣውም ከማበባን ዓለም ከማ
ወደ ገበያው ተመልሼ ዙረቴን ቀጥያለሁ። ወደ ፍራፍሬ ተራ አመራሁ። በሶባ ገበያ የሚቀርበው ፍራፍሬ እዚሁ አካባቢ አርሶ አደሩ ከጓሮ ያመረተው ነው። ፈገግታቸውና ገራገር ፊታቸው የሚያሳሳው የአካባቢው እናቶች ፍራፍሬውን ከየአይነቱ በቅርጫት ይዘው ተደርድረዋል። አንድ የማላውቀውን የፍራፍሬ አይነት ወደ ያዙ እናቶች ጠጋልኩኝ።
እናቶቻችንና እህቶቻችን አሉ። ኩላ ነው ያላችሁ? ኩላ ፉላ ነው። ፉል በሚለው እሺ፣ ፉላ የሚባል አንድ ፍራፍሬ እዚህ አይቼ ነው ለመጀመሪያ ጊዜ ነው ያየሁት ፍራፍሬውንና፣ እስኪ የት ነው የሚበቅለው? ከየት ነው የመጡት እናታችን? መጀመሪያ ስምዎን ያስተዋውቁ። ከየት ነው የመጡት?
አገሩን ነው የምነግርህ።
መጀመሪያ ስምሁን።
ስምሽን ተናገሪና አገሩን።
ስሜም አባይ ይባላለሁ።
አባይ
አባይ ግድብ፣ አባይ ሰይድ።
አባይ ሰይድ፣ አባይ ግድቡ።
ግዲያ።
እሺ፣ ከየት ነው የመጡት እማዬ?
የመጣሁት ይሁ አብልኮ ኮቴ።
ኮቴ። እሺ፣ ይሄ ፍራፍሬ የት ነው የሚበቅለው?
ይህንም እዚሁ ነው። ይሁ ኮቴ። አዎ ኮቴ ነው። ኮቴ ነው የሚበቅለው። ይኸው
ሶባ ገበያ እንዴት ነው ግብይቱ አጠቃላይ? ውድና ርካሽነቱስ?
አራዲያ ዝምድና ብቻ ነው የረከሰው አንተ
እንጂ ገበያው ተወዷል።
አዎ።
ስሞትን አስተዋውቂ፣ ማን ልበል?
ዚነቱ ኢማም።
ከየት ነው የመጡት?
ታቢሎ።
አቢሎ ሩቅ ነው ከዚህ?
ቅርብ ነው፣ እዚሁ ነው።
እሺ። እንዴት ነው የሶባ ገበያን እንዴት ይገልጹታል? ምን ምን አለ እንደው?
ሁሉ ነገር ይውላል። ተከብት ጀምሮ እስተ ሙዙ፣ እስተ ጨርቁ፣ እስተ ብርቱካኑ፣ እስተ ፉላው ሁሉ ይውላል። እስተ ዘይቱ፣ እስተ ሽንኩርቱ፣ እስተ ሙዙ፣ እስተ አባባዬ የማይውልበት የለውም።
ሁሉም በየአይነቱ አለ።
ሁሉም በየአይነቱ አለ። የሚበላ ሁሉ ዝምድና ብቻ ነው የረከሰው።
ዝምድና ረክሷል። ምንድን ነው ችግሩ የዝምድና መርከስ ታዲያ?
ገንዘብ ተወደደቻ፣ ገንዘብ ሆነ።
ሁሉም ትኩረቱ ገንዘብ ላይ ሆነ።
ትኩረት ላይ ሆነ ገንዘቡ ወንድሜዋ። እንግዲህ
ስለዚህ ፍራፍሬ ንገሩኝ። ዛፉ ትልቅ ነው ምንድን ነው?
ትልቅ ነው። ከ10 ተሀያ ይበልጣል። አዝምረ ነው አለ። አዎ እየሸጥን ነው። በኬሻው በባሌው እየሸጥን።
ምን ምን ይላል እንደው ብቀምሷ?
ጥፍጥ ይላል። ሆድህን ጥዝር ያደርገዋል። እስታኮላሊ ላሳስቀው
ውስጡ ቀለጥ እንትን ያለ ጫን ሲሉት ትንሽ
ይሄን እንዲህ አድርጎ ተጋመሱ።
እሺ፣ እስኪ ልቅመሰው እዚሁ እስኪ። አዎ ረክብ አለ ሬክስ አትወጣ። ኧረ እኔማ ቀምሼ እገዛለሁ። አልፈራሁም። እስኪ ቆይ ልላጠውና ከላይ ውስጡ ፍሬ አለ።
ኧረ ትላልቅ ነው።
በጣም ይጣፍጣል ተመልካቾች፣ ለመጀመሪያ ጊዜ ነው ያየሁት። ፉላ ቅቤ ነው፣ በቃ እንደ ሙዝ ነገር ነው። ከውስጡ ግን ፍሬ አለው፣ ጠንካራ ፍሬ።
የኔ ዛፉ ላይ እየሞከከ ስለሆነ ድንጋይ ያመጣው ነው የሞከከ።
ይህንን አመሰግናለሁ።
የቅምባ ያቅምባ
ስለዚህ ያው ሁለት ፉላ አግኝቻለሁ።
የቅምባ ያቅምባ።
ኧረ በዛ ነገር ያው እንግዲህ ሶስት ፉላ ተጋብዣለሁ። አራተኛም እዛ አለ። እሺ፣ እሺ፣ እናመሰግናለን።
ለመሆኑ የአካባቢው የአየር ሁኔታና የግብርና ምርት ምን ይመስላል?
ጦሳ ፈላና የሚባለው ይሄ ቅይጥ በልግ መኸርም ይችላል። ነገር ግን ይሄ ሜዳማው አካባቢ በልግ እህል ነው የሚገፈትረው። ውርጭ ዋግ የሚባል ነገር ያዳክመዋል። ይሄ ተዚህ ወደዛ ያለ መኸር አብቃይ ነው። በልግም መኸሩም ያው comfortable life የተመቻቸ ጥሩ ምርት የሚሰጥ አካባቢ ነው። ይሄ ግን ቅይጥ ነው። ዲሃ እንዲያአሙ በልጉንም መኸሩንም በአመት አንዴ አዳልቦ መኖር የማይችል አካል በልግም እየዘራ መኸርም እየዘራ ትንሽ ትንሽ ያው ለፍጆታ ያገኛል ማለት ነው።
መስኖ አለ። ምቹ መስኖ ያለበት አካባቢ ነው። ከላይ ከደፋጢት ጀምሮ ሶባ ደግሞ የሚባለው ደግሞ በዚህኛው በኩል በሶባ ደግሞ በጣም ትልቅ ወንዝ አለ። ከደፋጢት ትልቅ ወንዝ አለ። ሁለቱ ወንዞች ይሄ ሜዳው ጥጉን አካባቢ በሁለት አቅጣጫ ማለት ነው የመስኖ ስራ ያገለግላል። ለመስኖ ስራ አገልግሎት ይውላል።
ዓለም ሸምበል
ተጎራ ላይ ሎሚ፣
ተጎራ ላይ ሎሚ፣ አበባ ተገደል ላይ ማር፣
ተገደል ላይ ማር፣ ትንሽ ነው የቀረኝ፣
ትንሽ ነው የቀረኝ አበባ እንደ ወፍ ልበር ዋሆዬን እባክሽ ወፊቱ አንቺ ሆይ ታታንጎራጉሪብኝ አንገቶ ይህ ጉርጉሮ ከማበባን እኔም ላይ አለብኝ።
ወደ ቅቤ ተራ ጎራ ብያለሁ። እዚህ የገበያው መድራት በቅጡ ያስታውቃል። በነገራችን ላይ ብዙ ጊዜ ጫጫታ የሚበዛበትን ቦታ ቅቤ ተራ አስመሰላችሁት እኮ እንላለን። ለመሆኑ የቅቤ ተራ ጫጫታ ከምን የመጣ ይሆን? መልሱን ለእናንተ ትቻለሁ።
አማን ናችሁ?
ላሞቻቸው የወለዱላቸው እናቶች ከልጆቻቸው አምሮት የተረፈችውን ወተት ወዝወዝ አድርገው ቅቤ ካወጡ በኋላ ለቡና መግዣ ብትሆነኝ ብለው ገበያ ይዘው ይወጣሉ። እዚህ ቅቤ በኪሎ አይሸጥም። እንደ ድሮው በእጅ ተመጥኖ የተዘጋጀ ቅቤ ነው ግምት ወጥቶለት የሚሸጠው። እንክብክብ ይሰኛል። አንድ እንክብክብ በሶባ ገበያ እንደየመጠኑ በአማካይ እስከ 100 ብር እንደሚሸጥ እናቶች ነግረውኛል።
እሺ እማዬ፣ አሁን ተመልካቾቻችን ቅቤ ተራ ነው የምንገኘው። ያው በድሮው እንዳሁኑ በኪሎ ሳይሆን እዚህም የሚሸጠው በእንክብክብ ነው። አሁን የምን ያህል ያወጣል እማዬ?
100 ብር።
100። ያው ገበያውን ቀንሰው እንዳይነግሩኝ መጨረሻው 100 ነው የሚሸጡት።
እያልኩ ነው ደግሞ።
120።
አዎ 120።
በቅድሚያ ግን ይቅርታ ስሞትን ሳልተዋወቅ ወደ ነገሩ መግባት የለብኝም። ማን ልበል ስሞትን?
የሼሱ በለኝ። የሼሱ።
የት ነው መንደሮት የመጡት?
ከብሌሶ።
ከብሌሶ በየት ነው?
በዚህ ላይ።
በዛ በጀርባ።
አዎ በጀርባ።
አዎ። አሁን ይቺ ድሮ እርሶ ልጅ በነበሩበት ሰዓት ስንት ትሸጣለች አንድ እንክብክብ?
ኧረ በአላህ እኔ እረሳዋለሁ። ጊዜ እዚህ ግድም አይደል?
እዚህ ግድም አይደለም ሩቅ ነው።
ቆይቷል የኔ ጌታ። ወይ
አሁን ይሄን ከቤት ሆነው ነጋዴ አይደሉም እርሶ?
አይደለም፣ የቡና መግዣ የራሴ ነው። ተላሞች የቤቴ ነው።
ላሞትን አልበው ነው።
አዎ የኔ ጌታ።
እሳቸውን ጠየቅኩ። እንግዲህ አንቺም ቢያልሽ እሳቸው ተቀምጠው ልጅ አይሆንም ነው። መተፋፈር ጥሩ ነው። ልክ ነው። እሺ አመሰግናለሁ።
ወደ ስፌት ተራ አምርቻለሁ። ጥበበኛ እናቶች ከአድካሚው የቤትና የውጭ የግብርና ስራ ፋታ ሲያገኙ ከማረፍ ይልቅ የሚጠመዱበት ስራ ስፌት ነው። እነሱ እንደ ረፍት ጊዜ መዝናኛ ይቆጥሩታል። ከተሜዎቹ ቆነጃጅት ስልካቸውን ይዘው ቲክቶክ ላይ እንደሚጣዱት እነዚህ የገጠር እናቶች በዚህ መንገድ የሰፉትን ቁና፣ ሰፌድ ወይም ሞሰብ ይዘው ወደ ገበያ ይወጣሉ።
ስሜ አባይነሽ ኢማም ይባላል።
ከየት ነው የመጣሽው?
ተጎሴ ተቦሎ ሀገር።
ገበያው ስፌት ተራ በጣም ያምራልና አሁን ይሄ ሞሰብ በጣም ያምራል። ለጌጥ ነው ያው መቼም ለእንጀራ አይደለም። ይሄ
ለዳቦ ነው። አዎ ለዳቦ ነው። ሞሰበ ወርቅ ነው የሚባለው።
ያው ቅድም ያው ለሚስትህ እኔ ነኝ የምሰፋልህ እያልሽ ነበረ። ስታገባ ብለሽ ነበር። እኔ ሰንብቻለሁ።
አግብቻለሁ አልከኝ። እንግዲህ ለልጅ ግዛኛ።
ያው ለልጅ ይሆናል።
አዎ።
ምን ያህል እያልሽ ነው አሁን አንድ ሞሰበ ወርቅ?
2000 ብር። አዎ።
ስንት ቀን የወሰደብሽ በአጠቃላይ?
በአጠቃላይ እየወሰደብኝ ይሄ ግጥሙን አሁን አራስ ስለሆንኩ ቢያንስ ሁሉም በአጠቃላይ እየወሰደብኝ ወር ከ15 ቀን ወስዶብኛል። ጌጣጌጥ ስላለው ማለት ነው።
ሌላም አለው ከላይ?
አጫ የለውም። ይሄ ጌጣጌጡ አሁን ስቆጥር ስበትል አዎ። እና ወር ከ15 ቀን ፈይቶብኛል ይሄ ማለት ነው። ልጅ ባይኖረኝ ግን እሱ ነው ስራ ካልኩ ቢያንስ 20 ቀን እንደዛ ነው የሚፈጅብኝ።
ልጅ አለሽ? ገና ህፃን ልጅ?
የ9 ወር ልጅ አለች።
9 ወር ልጅ አስቀምጠሽ ነው ይሄንን የምትሰፊው?
አዎ፣ በትርፍ ጊዜ ችግር ነው፣ የት ይደረስ።
ልክ ነው። ስራ መስራት ግድ ነው።
ግድ ነው። ሽንት ጨርቅ ማጠቢያ አለ፣ ፓምፐርስ መግዣ አለ፣ ብዙ ነገር አለ።
የገጠር ልጅ ፓምፐርስ ያደርጋል አሁን?
እና በፓምፐርስ አድርጌ ነው አሁን ለአባቷ ጥላ የመጣሁት። አልበለዛ ብሸናበት ምን ያደርጋታል? እንደዛ ስለሆነ ለዚሁ ብዬ
እኛ ድሮ በጨርቅ ነው ያደግነው።
ግን ያው ፓምፐርሱም ጥሩ ነው፣ እንደዚህ ድካም ይቀንሳል። ግን ሲበዛ ደግሞ በራሱ እንትን ይላል፣ ጥሩ አይሆንም፣ በሽታ ነው ለልጆቹ በሽታ ስለሚሆን ጥሩ አይሆንም። ለማንኛውም በጣም አመሰግናለሁ። የባህሉ አለመቅረቱ ሙያው ጠንካራነታችሁን ታታሪነታችሁን ማስቀጠላችሁ ጥሩ ነው። የዛሬ ልጆች ግን እንዴት ነው አሁን ይሰፋሉ ስፌት አሁን ወጣቶቹ?
ኧረ አይሰፉም፣ የኔም አሉ አይሰፉም። ሰፍተን እንድራለን።
እናንተ ማለት ነው።
አዎ።
በጣም አመሰግናለሁ። መልካም ገበያ። እሺ ያው እንግዲህ ስፈልግ መሶበ ወርቅ እዚህ ገበያ መጥቼ ነው የምገዛው።
እሺ አመሰግናለሁ።
እኔ ሰዓዳ እሸቱ እባላለሁ።
ምን ምን ነው ይዘሽ የመጣሽው ዛሬ አንቺ እዚህ ለመሸጥ?
ብቻ ነው ይዤ የመጣሁት ሌማቷን ብቻ።
ሌማቱን ያው ድሮ በሀገራችን ምግብ የሚቀርበው በዚህ ነበረ። አሁን በምን ሆኗል? ቀርቷል አይደል?
ዛሬ በጠረጴዛ ሆኗል።
ጠረጴዛ ላይ በትሪ።
አዎ።
እናንተስ በእግርያ ወይም በሌማት አትመገቡ?
አይ ሁሉም በተገኘበት መመገብ ነው።
በተገኘበት።
አዎ።
አሁን ምን ያህል ቀን ወሰደብሽ?
20 ቀን ብቻ።
20 ቀን። ስንደዶስ ምን ያህል ወሰደ? ሰበዙ ማለት ነው። ከላይ ያለው እንትን ነው
ብቻ እኔ እንጃ። ይሄን ያው ስላልገዛው ተቤት ተሆነ እኔ እንጃ። ተቤት ስለሆነ እኔ አላወቅኩም።
ይሄን ጨጫውን ብቻ ነው የገዛሽው?
አዎ።
ስንት 20 ቀን ወሰደብሽ? ምን ያህል እያልሽ ነው አሁን ይሄን?
እኔ እንጃ ገና አልተተመነለትም፣ ሰውም አልጠየቀኝም።
አንቺ እንደው በቀልብሽ ያሰብሽው ጥለጥሪ
7 ምናምን ቢሆን እያልኩ ነው እንግዲህ።
700።
አዎ።
በጣም ይገርማል። በጣም መልካም ነው። እና በየጊዜው ትሰፊያለሽ ቁጭ ስትይ በረፍት ጊዜሽ?
አዎ ሰፋለሁ።
እማዬስ ስፌት ላይ እንዴት ነው? የዛሬ ልጅ እንዴት ነው ከድሮዎቹ? እሷ ጎበዝ ናት፣ ወጣትም ብትሆን ትሰፋለች።
ከድሮቹ የድሮቹማ ስፌትም ጥቅም ነበር ያቀረና ደግሞ ትምህርት ነው የዛሬ ልጅ እንሰፋለን ስፌት ተመቸን።
አዎ። እርስዎ ይሰፋሉ? ዛሬ አሁን ምን ይዘው መጡ?
ይሄን ሰፌድ ይሰፋለሁ።
ሰፌድ።
አዎ።
አሁን የምን ያህል ቀን ይወስድብዎታል አንድ ሰፌድ?
ይሄ እንግዲህ 15 ቀን።
15 ቀን። ምን ያህል እያሉ ነው አሁን 15 ቀን እንደዚህ ሰርተው ደክመው?
ይሄን እንግዲህ 100 250 እያልኩ ነው።
አንዱን ሰፌድ ማለት ነው። እሺ አሁን የሚገዛቸው የዚሁ አካባቢ ሰው ነው ወይስ ከሌላ ቦታ የሚመጣ ነጋዴ ነው?
ነጋዴም ይሁን እንግዲህ ተጠቃሚም ይሁን እኔ እንጃ። ያው እንግዲህ በሄደበት
ነጋዴም ከሌላ ቦታ መጥቶ የሚወስድ ይኖራል አይደል?
አዎ አለ።
ከየት ይመጣል አሁን ነጋዴዎች ስፌት ከእናንተ ለመግዛት?
እንጃ ደጋጋዎች ናቸው በተለይ
ከደጋጋ። አመሰግናለሁ። እሺ መልካም ገበያ። ያው እርጥብ ያርገኝ።
ዋሆዬ ያለው ከንበል ዴፋን ክም አበባን ሪዙ በፊቱ ፍቅር አላቂ ነው ሻምበሌዋ ባደረገኝቱ። ዋሆዬ።
እህል ተራም ዘለኩ። በቆሎው፣ ስንዴው፣ አተሩ፣ ገብሱ፣ ጤፉ፣ ሌላውም የእህል አይነት ሁሉም ይገኛል። ዝናብ ሲጥል አዝመራው ሲይዝ ገበያው በምርት ይሞላል። ይህኔ አርሶ አደሩ በደስታ ገበያው ጠግቧል ይላል። ምርት እንደ ልብ ገበያ ላይ ሲገኝ ዋጋው ምንም ይሁን ምን ላይን ያጠግባል።
እማማ።
ወደ ሸቀጣ ሸቀጥ ተራ ጎራ አልኩ። የቤት ዕቃው፣ የምግብ ሸቀጡ፣ ልብሱ፣ ጫማው በየአይነቱ ሁሉም ቀርቧል። ኮንጎ ጫማ ለመግዛት የሚመርጡ እናቶችን ሳይ በልጅነቴ የማውቃቸው የሴት ኮንጎ ጫማ መጠሪያ ስሞች ትዝ አሉኝ። አበራሽ፣ ኮከቢት፣ በለጡ፣ ሌሎችም አሉ። መገን አበራሽ ጭቃ ነክቷት በውሃ ስትታጠብ ወዲያው ፏ ብላ የማንጸባረቋ ነገር አይምጣብኝ። ብስኩትና ከረሜላ ወዳለበት ተራ ሲሄድ በልጅነታችን እናቶቻችን ወደ ገበያ ሲሄዱ አደራ ሳትገዥልኝ እንዳትመጪ ብለን የነገርናቸውን ገንዘብ አጥሯቸው ሳይገዙልን የመጡትን ከረሜላ፣ አገዳ ወይም ካሮት እናቷ ሞታለች ብለው የሚሸውዱን ትዝ አለኝ። ዛሬማ የከረሜላ እናት ሞተች፣ አይ አንተ የዛሬው ገበያማ የካሮት እናት ሞታ ቀብሯል እያሉ ነበር እናቶቻችን በያኔው ልጅነታችን የሚጫወቱብን። በዛ ደግ ዘመን ልጅ እንደ ልጅነቱ በሚሞኝበት። ሸቀጣ ሸቀጥ ተራን መዞሬን ቀጥያለሁ። ቡናው፣ ስኳሩ፣ ቅመሙ፣ መኮረኒ ፓስታው ሁሉም ይታየኛል። ድሮ ድሮ የአርሶ አደር ወሳኝ አስቤዛዎች ቡና፣ ጨውና ነጭ ጋዝ ወይም በገጠሬው አጠራር ላምባ ብቻ ነበሩ። ዛሬ ዛሬ ኩራዝ ስለቀረ ነጭ ጋዝ መግዛት የለም። ይሄ ጥሩ ለውጥ ነው። ቢያንስ አርሶ አደሩ በፀሐይ ብርሃን ታዳሽ ኃይል የሚሰራ ሶላር ከሞላ ጎደል መጠቀም ጀምሯል። በሌላ በኩል ግን ገበሬው ከገበያ የሚሸምተው የፋብሪካ ውጤት በዝቷል። ስኳርና ዘይትን ጨምሮ ለጤና የማይጠቅሙ የፋብሪካ ውጤቶች በገጠሩ ነዋሪ መለመዳቸው ከጥቅሙ ጉዳቱ ያመዝናል። ከዛሬው የሚረጋ የፋብሪካ ዘይት የድሮ የእናቶቻችን ቅባኑግ እንዴት ይወዳደራል? ጣዕሙስ ቢሆን ጤናማነቱስ? አሁን ደግሞ ወደ ሸክላ ተራ አቅንቻለሁ። የዘወትር ውጣ ውረድ ከተሞላበት የግብርና ሥራ ባሻገር ተጨማሪ ጥበብ የታደሉት እናቶች የሰሯቸው የሸክላ ውጤቶች በየአይነቱ ቀርበዋል። ጉልቻው፣ ጀበናው፣ ምጣዱ፣ ጋቻው።
እሺ እማዬ፣ ማን ልበል ስምዎትን?
አረጉ እንድሪስ።
አረጉ እንድሪስ። የት አካባቢ ነው የሚኖሩት?
ኮቴ።
እርስዎ ዛሬ ገበያ ይዘው የመጡት ምንድን ነው?
ጀበና ነው ይዘን የመጣ ነው።
ጀበና። ሸክላ አፈር አለ አካባቢያችሁ? ለዚህ ለሸክላ መስሪያ የሚሆን ሸክላ አፈር አለ አካባቢያችሁ? ከሩቅ እያመጣችሁ ነው?
አናመጣም፣ ተዛው ነው።
አሁን ምን ያህል ቀን ወሰደባችሁ? አፈሩ ተፈጭቶ ከዛ ተቦክቶ ሲሰራ?
ሲሰራ አፈሩ በየአይነቱ ነው። አዎ፣ በየአይነቱ ዋልካ ይባላል። ቀይ ዋልካ፣ ጥቁር ዋልካ፣ እንደገና ደግሞ አሸዋ የሚሆነውን መርጠን፣ አዎ፣ ያንን አቧራ እንዳይገባበት ለቅመን በደንብ አድርገን በዝግጁ ዋልካውን አርሰን ያንን ማዳበሪያ ወረቀት ላይ እናውሻለን። አሽተን እንሰራለን።
ይህን ሁሉ ለፍተው ይቺ ጀበና አሁን ምን ያህል ዋጋ ታዋጣለች? ትልቅ ጀበና ነው ደግሞ።
እሷ 150።
150።
አዎ።
ይሄ
120ም። ለይሁም ደግሞ ውድ ሲገጥም ነው።
ውድ ሲገጥም።
አዎ፣ ፈላጊ ሲመጣ፣ አለዛ ዝም ብሎ ተቀማጭ ነው። አዎ።
ጉልቻስ?
ጉልቻ 50።
ጉልቻ 50 50።
አዎ።
ሶስቱ አንድ ላይ ነው ነጠላው?
ሶስቱ አንድ ላይ። አዎ፣ ሶስቱ አንድ ላይ።
ጉልቻ አይነጣጠልም።
50 50 አይነጣጠልም። ኑሮ አንድ ጋር ስለሆነ።
ኑሮ አንድ ጋር።
አዎ።
እሺ፣ መልካም ገበያ ይሁንልዎት። አመሰግናለሁ።
ከማበባ ከማበባን እንግዲህ ካልበላም ቀይ ሎሚ ልጬን ከማበባ መለትን ያህል ነፍስ አስቀምጠን።
ተመልካቾቻችን፣ እንግዲህ እየቃኛችሁት የምትገኙት በአልቡኮ ወረዳ ጦሳ ፈላና የሚገኘውን የሶባ ገበያን ነው። አሁን ያለሁት ደግሞ ጎሴ የተሰኘው ሰፊ ሜዳ ላይ ነው። እንስሳቱ እንደልባቸው ያለ ጠባቂ፣ ያለ ድንበር፣ ያለ ከልካይ፣ ያለ እረኛ ተለቀው እንደፈለጉ ለግጦሽ ተሰማርተው እየበሉ የሚገኙበት ሜዳ ላይ ነው። እንግዲህ ጎሴ ሜዳ ላይ የሚገኘው ማለት ነው። ከጀርባዬ ደግሞ የሶባ ገበያ እንደምታዩት ነው። በጣም በርካታ ሕዝብ ነው እዚህ ገበያ ላይ የተገኘው። ነገር ግን ሜዳ በመሆኑ ምክንያት ብዙ ሰው ስለመኖሩ አያስታውቅም። በቃ ትንሽ ነገር ነው ይመስለው። ውስጥ ለውስጥ ስትዟዟሩ ግን ምን ያህል ሰፊ ገበያ መሆኑን ትረዳላችሁ ማለት ነው። ዞር ዞር ብለን ደክሞን በመሀል አረፍ ብለን ነው። እንደምታዩት ሙዝ ይዘናል። ከሌላ ቦታ የመጣ ሳይሆን እዚሁ አካባቢ አርሶ አደሮቹ የሚያመርቱትን ሙዝ ነው የሚሸጡት። በርካታ ፍራፍሬዎች አሉ እዚህ ገበያ ላይ እና ሙዝ ገዝተን በመሀል ስንቀርጽ ቆይተን ደግሞ አረፍ ብለን ሙዝ በልተን ልንገባ ነው ወደ ግብይቱ ማለት ነው። እንግዲህ በጣም የሚያምር ነው። አርሶ አደሩ በተለይ ያመረተውን የጓሮውን ነገር ይዞ ወደ ገበያ የሚመጣበት ስፍራ ነው ይሄ የሶባ ገበያ ማለት ነው። የዚህን አካባቢ ሙዝ እንግዲህ እኛም እንቀምሰዋለን ማለት ነው። አሪፍ ነው። ስለዚህ እስከ መጨረሻው ድረስ አብራችሁን ቆዩ። አጠቃላይ የግብይቱን ሁኔታ አሁንም ማስቃኘታችን እንቀጥላለን።
ዶሮ ተራን አልፌ ወንድ ወደሚበዛበት የቁም ከብት ግብይት መገኛ አመራሁ። በሬው፣ ላሙ፣ ጊደሩ፣ ወይፈኑ፣ ጥጃው ጢቅ ብሏል። ወዲህ ደግሞ በጉ ፍየሉ ለጉድ ገብቷል። የደጋው የቆላው ሁሉም መጥቷል። በሬ ተራ ላይ ነኝ። ሻኛቸው የተቆለለ የደስደስ ያላቸው አንዳንዴ ቤት ተወልደው አድገው ሊሸጡ የቤታችንን ደጅ ተረግጠው ሲወጡ እንደ ሰው ልጅ መለየታቸው የሚያስከፋን ከሌላ የጎረቤት በሬ ጋር ተጋጥመው ሲያሸንፉ ደግሞ በኩራት ልባችንን የሚሞሉት እነዛ የልጅነታችን ትዝታዎቻችን አካል የሆኑት የሚያማምሩ በሬዎች ገበያ ወጥተዋል። ጫጉ፣ መጋል፣ ጎዳ፣ ጉሬዝ፣ ወይኖ ሁሉም አሉ። በገጠርም ይሁን በከተማ ገበያ የእርሻ በሬ ግዢ ሲፈጸም የመጀመሪያው ነገር የበሬውን ሙያ መሞከር ነው። ጎበዝ አራሽ ገበሬ የበሬውን ሙያ ሳይፈትሽ አይገዛም። በዚሁ የሶባ ገበያም የከብት ተራው አንድ ጥግ ላይ መሞከሪያ አነስተኛ ቦታ አለች። ሁሉም ሊገዛ የተስማማውን በሬ እያመጣ እዚሁ ይሞክራል። በሬው ባለሙያ ከሆነ ይገዛል፣ ካልሆነ ግን ግብይቱ ይፈርሳል። በወጉ እርሻ ያልለመደ ወይፈን ከነባር በሬ ጋር ተጠምዶ ሲሞከር ሊተኛ ወይም ፈሩን ትቶ ሊሮጥ ይችላል። ትልቅ በሬም ቢሆን በአርሶ አደሮቹ ቋንቋ የእርሻ ሙያ ከሌለው ተምሮ ስራ እንዳጣ የዘመኑ ወጣት መሄጃው ጠፍቶት መስመሩን ለቆ እዛና እዚህ መርገጡ አይቀርም። የበግና የፍየሉ ተራ አካባቢ የሚጠራው ዋጋ ገና ከሻጭ አንደበት ወጥቶ ሳያበቃ ገዥን በድንጋጤ ድርቅ ያደርጋል። አሁን አሁን ለኢትዮጵያውያን ስጋው ቀርቶ ጎመን በልቶ ማደር ቅንጦት ከሆነ ሰነባብቷል። በተለይ ለከተሜው።
እሺ፣ አመሰግናለሁ ጋሼ። ማን ልበል ስምህን?
ብርሃኑ በለው።
የት አካባቢ ነዋሪ ነዎት?
012።
ጦሳፈላና። አሁን የምንገኘው ፍየል ተራ ውስጥ ነው። እንዴት ነው እዚህ አካባቢ አሁን የበዓል ግብይት ነው? ምን ይመስላል አጠቃላይ ዋጋው?
ትልቁ 20፣ ትንሿ 11፣ 12።
20 ማለት 20 ሺህ ብር። ትልቅ ሙክት ይቀርባል እዚህ።
ይሄው በፎቶ ማንሳት ትችላለህ።
ከየት ከየት አካባቢ ይመጣል? እዛ አካባቢ አርሶ አደር ገበሬው ነው የሚያመጣው?
ከደጋጋ፣ ከጠባሲት፣ ከአጋሪና ጀብል፣ ሀሮ የሚባል ሀገር፣ ከአልቡኮ ወረዳ።
ነጋዴዎቹ ከዛ ከዛ ገዝተው ይዘው ይመጣሉ። ከዛ እዚህ ይሸጣል።
ይሸጣል።
ገዢውስ ከየት ይመጣል?
ገዢው አንድ በትልቅ ደረጃ ኮምቦልቻ፣ ደሴ፣ ሀርቡ እነዚህ ናቸው። በግ በተለይ አሁን በዛ በኩል ብታጠያይቁ በግ ከፍየል ደግሞ የበግ ዋጋ ናር ያለ ነው።
ምን ያህል እስከ ስንት ይደርሳል የበግ ዋጋ?
27፣ 26 ተሽጧል እኮ አሁን።
አሁን ዛሬ 27 ሺህ ብር ትልቅ ሙክት ነው።
አዎ፣ ሙክት ቅልብ ማለት ነው።
አሁን የአሁኑ ገበያ ከዛ አመት ገበያ አንጻር ሲታይ ተወዷል ወይስ?
በዘንድሮ ዓመት ከፍተኛ ዋጋ ነው። በፋሲካም በእንትናም ለአርሶ አደሩ ጥሩ ነው፣ ለበላተኛው ግን ከፍተኛ ዋጋ ነው። የኑሮ ጫና አለበት በላተኛው።
ዋሆዬን እያንጎራጎሩ ክም አበባ የበሉት እንጀራ ቀን ይገፋል እንጂ ከተሜዋ መች ይሆናል ገላ።
የገጠር ገበያ ድባቡ ልዩ ነው። በከተማ የአስፋልት መንገዶች ላይ ከምናየው ግራ የተጋቡና ድባቴ ውስጥ ከገቡ ፊቶች አንጻር እዚህ ያለው ድባብ እፎይ የሚያሰኝ ነው። አርሶ አደሩ ቢያገኝም ቢያጣም ቢከፋም ቢደሰትም ደግ ናቸው ወይ ታዲያ ሲባል ፊቱ ፈገግ እያለ አልሐምዱሊላህ ወይም እግዚአብሔር ይመስገን የሚሉ ቃላት ካንደበቱ አይጠፉም። ፈገግታው የማስመሰል ወይም የለበጣ አይደለም፣ እውነተኛ ፈገግታ ነው። እዚህ ሁሉም ልክና መልክ አለው። ከተሜውና ተምሬያለሁ የሚለው ተጥዶ የሚውልበት የማህበራዊ ሚዲያ ስድነትና መረንነት እዚህ የለም። ይህ ገጠር ነው። ሁሉም ስርዓት አለው። ዛሬ ዛሬ ከዛው ከከተማ የሚመጣው መርዝ ሁሉ ሊበክለው እየታገለው ቢገኝም በአንጻሩም ቢሆን እስካሁን ድረስ የተሻለ ነው። ሁሉም በባህሉና በስርዓቱ ይዳኛል። አዲስም ይሁን የከረመ አለመግባባት ሲኖር እዚሁ ገበያ ላይ ጭምር በክብር ቁጭ ብለው ነገሩን የሚያዩ አንተም ተው አንተም ተው የሚሉ ሽማግሌዎች አይጠፉም። አብዛኛውን የቀረጻ ስራ አጠናቀን ወደ ከተማዋ መጣን። ፀሐዩ በርትቶ ስለነበር አንድ ታዛ አረፍ ብዬ ቀዝቀዝ የሚያደርግ መጠጥ አዘዝኩ። ስንቅ የሚሉት የፋብሪካ ውጤት መጣልኝ። ጠጣሁት። ጥሜንም አላረካው። ቡቅሪ ያለበትን ቤት ጠይቄ ወደዛው ጎራልኩ። ቡቅሪው መጣ፣ ጠጣሁት። በቅዝቃዜውና በጣዕሙ ረካሁ።
እየጠጣሁ የገብሱ ቂጣ አንኩሮ ወፍጮ ያመለጠው የገብስ አሻሮ አፌ ላይ ሲያርፍ እንትፍ እንትፍ እያልኩ ስጠጣው ክጃሎቴ ሞላ። 50 ብር ከከፈልኩበት ስንቅ ይልቅ የ10 ብሩ የኩባያ ቡቅሪ ጥሜን ቆረጠልኝ። የዋጋው መርከስ ግራ ቢያጋባኝ ከጎኔ ዳቦ በቡቅሪ ምሳ እየበሉ ለነበሩ እናትና ልጅ ጭምር ሂሳብ ከፍዬ የቡቅሪ ኮማሪዋን አመስግኜ ወጣሁ። በራስ ነገር መኩራት ይህ ነው። ጥሜን በረድ አድርጌ ብረታ ብረት ወደሚሰሩ አባቶች አመራሁ። እዚህም ሌላ ጥበበኛ እጆች አሉ። የእሳት ማቀጣጠያ ወናፍ የያዙትን አባት ተቀበልኳቸው። አቅማዳ ብድግ ቁጭ ማድረጉን ሞከርኩት፣ አልቻልኩበትም። ለካ አታሞ በሰው እጅ አምር ሲይዙት ያደናግር የሚሉት ተረት ይሄ ነው። የወናፉ ነገር አልተሳካልኝም።
አመሰግናለሁ።
ከላይ ከከተማው አቅራቢያ ካለው አፋፍ ላይ ሆነው ቁልቁል ሲመለከቱት የጎሴ ሜዳ ተንጣሎ ይታያል። ገበያተኛው ቀስ በቀስ እየተበተነ ቢሆንም አሁንም ገበያው እንደሞላ ነው። ባልቡኮ ወረዳ የሶባ ገበያ ቅኝቴ ተጠናቋል። ሰላም ለሀገራችን ይሁን። ገራገሩ አርሶ አደር ቀየውና ጭጭሳው በቸር ውሎ በቸር ይደር። እናንተም ቸር ሰንብቱ። የሀገራችንን የሀገር ቤቱን ወግና ለዛ ከስፍሩ ሳይጎል እጅግም ሳይቀባባ ቁልጭ እንዳለ ማየት ከፈለጋችሁ ጦሳ ቲዩብ የገጠር ለዛ ሚዲያን subscribe አድርጉ። ቪዲዮውን ለሌሎችም share በማድረግ ይህን የሀገራችሁን ውበት የምታዩበትን ሚዲያ አስተዋውቁ።
ዓለም ከማበባ ከማበባን እያለ ደለደ ዋሆዬ ይወርዳል እንግዲህ ከማበባንም እየመቅደሳ የመኮይ መንገዲ ከማበባ ለችግር መስራት ለሞትም መውለድ።